ደንበኞቻችን ምንጭ ሲያገኙ አንደኛ ዕጣ
ሸለሙ። የጣና ገዳማት ጉብኝት፣ የአውሮፕላን ትኬት ከሙሉ ወጪው ጋር፣ ሁለተኛ ዕጣ
በገና፣ ሶስተኛ ዕጣ
እንዴት ናት? ሰላም ነህ?
ሰፊ ቦታ ላይ እግዚአብሔርን ተፈታተኑ። ሰናዖር ማለት ሰፊ ስፍራ ልንገራችሁ። ቤተ ክርስቲያናችን እናንተ እቅፏ በማምሸታችሁ የተደሰተችበትን ደስታ አጣጥማ ሳትጨርስ ደስታዋ ወደ ሐዘን የተለወጠበት ጉዳይ አለ። እሱን ሁልጊዜም እንድትሰሙት እንፈልጋለን። ምንድን ያሳዝናት ቤተ ክርስቲያናችንን? ልጆቿ በተለያየ ጸጋ ባላቸው መምህራን እየተማሩ፣ በቤቷ በእቅፏ እያመሹ በእቅፏ እያረፈዱ የተማረው ሕዝብ ቁጥርና በሕይወት በተግባር የሚኖረው ሕዝብ ቁጥር ከፍተኛ ልዩነት አሳይቷል። ችግር ትውልድ ወደፊት የሚመጣ ምን ይሻለናል ምዕመናን? የተላለፈው መልእክት ሌላ፣ የበቀለው ሌላ፣ በምድራችን የሆነው ሌላ ሆኖ በዓይናችን እያየን በጆሮአችን እየሰማን እኛ
እግዚኦ መርዓ ዮርዳኖስ አምጽአ፣ እግዚኦ መርዓ ዮርዳኖስ አምጽአ። ወበየ ዮሐንስ ወበየ ፍጹመ ተፈሥሐ፣ ወበየ ዮሐንስ ወበየ ፍጹመ ተፈሥሐ። እግዚኦ መርዓ አብጽሐ እግዚኦ መርዓ ዮርዳኖስ አብጽሐ ወበየ ዮሐንስ ወበየ ብዙ መተፈስሐ ወበየ ዮሐንስ ወበየ ብዙ መተፈስሐ እግዚኦ መርዓ ዮርዳኖስ አብጽሐ እግዚኦ መርዓ ዮርዳኖስ አብጽሐ ወበየ ዮሐንስ ወበየ ብዙ ተፈስሐ ወበየ ዮሐንስ ወበየ ብዙ ተፈስሐ።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ አይንተ እግዚአብሔር አባቶች፣ ከቅዱስ ቂርቆስና ልደታ ክፍለ ከተማ ቤተ ክህነት መምህር መላከመዊ፣ ሁላችሁም በዚህ ቦታ የተገኛችሁ እንደምን ዋላችሁ? እንደምን አመሻችሁ? ለ2017 ዓመተ ምህረት የጥምቀት በዓል በሰላም በጤና እንኳን አደረሰን፣ እንኳን አደረሳችሁ። ከአምናው በግማሽ ሰዓት ዘግየት ብለናል። ምናልባት አካባቢው ላይ የታጠሩ የተዘጉ መንገዶች ስላሉ እነሱ ጭምር ያዝ አድርገውና ነው በግማሽ ሰዓት ዘግየት ብለናል ካምናው። ለዚህም ይቅርታ እየጠየቅን ከዚህ በኋላ ግን አናስመሻችሁም። በዓሉ ባማረ በሰመረ ሁኔታ እንዲከበር አስተዋጽኦ ያደረጋችሁ የመንግስት አካላትም፣ መንፈሳውያን ወጣት ልጆቻችን፣ የአካባቢው ነዋሪዎች በሙሉ በእግዚአብሔር ስም እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። የዛሬው በዓል መድኃኒታችን ኢየሱስ ክርስቶስ ከሰማይ ወርዶ ትሕትናን በሰው ፊት የገለጠበት፣ ዮሐንስም ራሱ ትሕትናውን በአምላኩ ፊት ያሳየበት፣ እኔ በአንተ ልጠመቅ ይገባኛል እንጂ አንተን እንዴት አድርጌ አጠምቃለሁ ብሎ ዮሐንስም ትሕትናውን የገለጸበት፣ እግዚአብሔር ወልድ ኢየሱስ ክርስቶስም በትሕትና ወርዶ በአገልጋዩ እጅ በዮሐንስ እጅ የተጠመቀበት ዕለት ነው። ሰፊውንና ሙሉ ትምህርቱን በጧቱ መርሃ ግብር የምናስተምር ይሆናል። ልክ ነገም በሰዓት በባሕረ ጥምቀቱ ተገኝታችሁ አገልግሎቱን ፈጽመን በሰዓት እንዲሁ በክብር በሞገስ በዝማሬ ታቦተ ሕጉን ይዘን ወደ መንበረ ክብሩ የምንመለስ ይሆናል። በዓሉን ስናከብር የተቸገሩ ወገኖቻችን በመርዳት፣ በመጠየቅ፣ በመተሳሰብ ሊሆን ይገባል። ሌላው ልክ እንደ ዛሬው ሁሉ ነገም በአግባቡ ነው መሆን ያለበት። በጥምቀት ቀን ከውሃ ውጭ የሚቀመሱ ነገሮች አይኖሩ። በሌላ ጊዜም ባይኖር ጥሩ ነው፣ እንኳን የጥምቀት ዕለት። ስለዚህ ሰዎች ብዙ ከጠጡና የስካር ስሜት ከተሰማቸው መንፈሳዊ በዓላቱን ይረሱታል። ስጋዊ በዓል ብቻ ይመስላቸውና ለመታዘዝም ለመመካከርም አስቸጋሪ ስለሚሆን እንደዛ ያሉ ሰዎች በነገው ዕለት ተገቢ ስላልሆነ መምከር መመካከር ያስፈልጋል። የውሃ በዓል ነው። ንጹሕ ውሃችን እየጠጣን ነው በዓሉን ማክበር ያለብን እንጂ ሞቅ የሚያደርጉና መንፈሳዊ ዝንባሌውን ወደ ስጋዊ ዝንባሌ ሊቀይሩ የሚችሉ ነገሮች ባይኖሩ የሚል አባታዊ መልእክት እናስተላልፋለን። የመንፈሳውያን ወጣት ልጆቻችን፣ ዘማሪያን፣ የአካባቢ ወጣቶች፣ የጸጥታ አካላት፣ ማህበረ ካህናት፣ ምዕመናን ሞገስ፣ ክብር፣ ፍቅር ባለበት ሁኔታ በዓሉን አክብራችኋል። ከዛሬ ዓመት በሰላም በጤና ያድርሰን። ተረፈ መዓልቱን ይባርክልን። የነገውን አገልግሎታችን ሁሉ ይባርክልን እግዚአብሔር። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን።
ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ እንበል 12። ስለ እናቱ ስለ ድንግል ማርያም ብሎ ይቅር እንዲለን በእንተ ማርያም መሐረነ ክርስቶስ። መንፈስ ቅዱስ የሚያውቀውን ሰይጣን የደበቀውን በአፉሁ ለመንፈስ ቅዱስ የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
እሺ፣ የፊታችን ጥር 15 እና 16 የሚከበረው የሰማዕቱ የቅዱስ ቂርቆስና የቅድስት ኢየሉጣ ዓመታዊ የዕረፍት በዓል የደብሩ ስብከተ ወንጌል ከደብሩ ሰንበት ትምህርት ቤት ከቅዱስ ቂርቆስ አካባቢ ወጣቶች ጋር በመተባበር ለ4 ቀናት የሚቆይ ጉባኤ ተዘጋጅቷል። ከ13 እስከ 16 ልዩ ድምቀት ያለው ጉባኤ ታላላቅ መምህራን ዘማሪያን ተጋብዘዋል። ብፁዓን አበው ሊቃነ ጳጳሳት ተጋብዘዋል። ሁላችሁም በዕለቱ እንድትገኙ አደራ ለማለት እንወዳለን። የመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ስብከተ ወንጌል ሰንበት ትምህርት ቤት የአካባቢው የቅዱስ ቂርቆስ ወጣቶች በጣምራ የተዘጋጀ ጉባኤ ነው። ከ13 እስከ 16 የሚቆይ ጉባኤ ስለሆነ ሁላችሁም እንድትገኙ አደራ እንላለን። የደብሩ ውህደ ብርሃን ሰንበት ትምህርት ቤት ቲሸርቶችን፣ መጽሐፎችን፣ ኮፍያዎችን በተመጣጣኝ ዋጋ አቅርቦላችኋል። መኪና ላይ ይገኛል። ሁላችሁም እየገዛችሁ ሰንበት ትምህርት ቤቱን እንድትደግፉ አደራ ለማለት እንወዳለን። ጉባኤው ከ13 እስከ 16 ነው። አሁን ሁላችሁም የቅዱስ ቂርቆስ
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት ምዕራፍ 114 ከቁጥር 3። ባህር አየች ሸሸችም፣
ዮርዳኖስም ወደ ኋላው ተመለሰ።
ተራሮች እንደ ኮርማዎች፣
ኮረብታዎችም እንደ ጠቦቶች ዘለሉ።
አንቺ ባህር የሸሸሽ፣
አንቺስ ዮርዳኖስ ወደ ኋላሽ የተመለስሽ
ምን ሆናችኋል?
ተራራዎች እንደ ኮርማዎች፣
ኮረብታዎችም እንደ ጠቦቶች ለምን ዘለሉ?
በያዕቆብ አምላክ ፊት፣
በጌታ ፊት ምድር ተናወጠች።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ።
እንኳን አደረሳችሁ፣ እንኳን አደረሰን። ውድ ምዕመናንና ምዕመናት፣ አሁን የምንገኘው በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ጥምቀተ ባህር ነው። በተለምዶ 38 ሜዳ ይባላል። በዛ ነው ያለነው። እንግዲህ ከጧት ጀምሮ ምዕመናን ጸበል እየተረጩ በረከት እያገኙ እየተመለሱ ነው። አሁን ደግሞ ታቦቱ ወደ ከመንበረ ክብሩ ለመነሳት እየተዘጋጀ ነው። መዘምራንም ሕፃናት መዘምራን፣ ወጣት መዘምራንም እንዲሁ እየተዘጋጁ ነው። ምዕመናንም እየተዘጋጁ ነው። እንግዲህ ከኛ ጋር አብረን እንቆያለን። እኛ ዮም ሚዲያዎች ነን። ዮም ሚዲያዎች ብዙ ፕሮግራሞችን ይዘንላችሁ እንቀርባለን። አብራችሁን ሁኑ። አብረን እንቆይ። መልካም በዓል።
እንኳን አብሮ አደረሰን።
እስቲ ራስህን አስተዋውቅልን።
ብሩክ እባላለሁ። ብሩክ ደበበ እባላለሁ። በቅዱስ ቂርቆስ ሰንበት ትምህርት ቤት ውበ ብርሃን የመዝሙር ክፍል አባል ነኝ።
እሺ ብሩክ፣ የጥምቀት በዓል እንግዲህ በዚህ በቅዱስ ቂርቆስ ቤተክርስቲያን አካባቢ ነው ያለነው። ምን እንደሚመስል እስቲ ንገረን።
የጥምቀት በዓል ምን እንደዚህ ነው ይባላል? እንደምታዩ ነው፣ የአደባባይ በዓል ነው። በይበልጥ ደግሞ በቤተክርስቲያናችን ዘመነ አስተርእዮ ተብሎ የሚታወቅበት ጊዜ ነው። ዘመነ አስተርእዮ ማለት የሥላሴ አንድነትና ሶስትነት በግልጽ የታየበት፣ አብ በደመና፣ ወልድ ደግሞ ተወልዶ ተጠምቆ፣ መንፈስ ቅዱስ በእርግብ አምሳል በትክክል በገሃድ የታዩበት ጊዜ ስለሆነ ቤተክርስቲያናችን ዘመነ አስተርእዮ ብላ የምታከብረው ድንቅ የሆነ በዓል ነው። እኛም እንደዚህ ወጥተን እያከበርን ነው። ቆንጆ ነው። ምን ይነገራል ብለሽ።
እሺ፣ ለጥምቀት ያው ስናከብር አንዳንድ ትዝታዎች አይጠፉምና እስቲ ትዝታዎች ካሉ ብታካፍለን።
ያው ትዝታ እንደ ቅድም እንዳልኩሽ የአደባባይ በዓል ነው። በአደባባይ ስትወጪ ደግሞ ጥሩ ጥሩ ኮረዳ ሴቶች አሉ። እኛም ጉብሎች አለን። ሎሚያችንን ይዘን ጅራፋችንን እያጮህን ነበር የምናከብረው። አሁን በከተማው ደግሞ እንደዚህ ከተማ የሆነን ታቦትን አጅበን መተን ጥሩ በዓል እያከበርን ነው።
እሺ፣ ከጥምቀት መዝሙር እስቲ አንድ መዝሙር ብትልልን።
ከጥምቀት መዝሙር ተወልደ ኢየሱስ በቤተልሔም በቤተልሔም ዘይሁዳ በቤተልሔም አዋልደ ጢቆስ አሜሃ ይሰግዳ አሜሃ ይሰግዳ በቤተልሔም ይህን እያለ ይመጣል።
ዝማሬ መላእክትን ያሰማልን። መጨረሻ ማስተላለፍ የምትፈልገው?
ማስተላለፍ የምፈልገው ለተወደዳችሁ ቤተሰቦቼ፣ ስም መጥራት ካለብኝ ለእህቴ ለፓፒ፣ ከሀገር ውጭ ላለሽው ለእህቴ ለሊሊ፣ መላው ቤተሰቦቼ እንኳን አደረሳችሁ ለጥምቀት በዓል እላለሁ።
እሺ፣ እናመሰግናለን። መልካም በዓል ይሁንልን። እሺ፣ ሰላም።
ሁሉም ኢትዮጵያውያን የቅዱስ ዮሐንስን መልእክትና ተግሳጽ ትምህርት ነው እየነገርናችሁ ያለነው። እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ተጠመቀ፣ ሰማይ ተከፈተ። አብ በደመና ሆኖ የምወደው የምወልደው ልጄ ይህ ነው፣ ቃሉን ስሙት አለ። መንፈስ ቅዱስ በርግብ አምሳል ወረደ። ወልድ ክርስቶስ በዮርዳኖስ በክበበ ትስብእት ተገለጠ። አንድነት ሶስትነት ታወቀ። ክብር ምስጋና ለስም አጠራሩ ይሁን። በአብ በወልድ በመንፈስ ቅዱስ ስም እናምናለን፣ አምነንም እንጠመቃለን፣ ተጠምቀንም እንድናለን። አሜን። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን።
ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስለ እናቱ ስለ ድንግል ማርያም ብሎ ይቅር እንዲለን በእንተ ማርያም መሐረነ ክርስቶስ። መንፈስ ቅዱስ የሚያውቀውን ሰይጣን የደበቀውን በአፉሁ ለመንፈስ ቅዱስ የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። መልካም በዓል።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ራሳችሁን አስተዋውቁልኝ፣ ከየት እንደመጣችሁ።
እሺ፣ እኔ ማቲያስ ታደሰ እባላለሁ። የማነው ነገር የመጣ ነው ከማህበር ነው፣ መዘምራን ማህበር ነው።
ምን ያህል ጊዜ ሆናችኋል? አሁን ይህ ማህበር ከጀርባ በጣም የምታምሩት፣ በነገራችን ላይ ነጭ በነጭ ነው ሁሉም የለበሱት፣ በጣም ያምራል። ምን ያህል ጊዜ ሆናችኋል እንዲህ በማህበር ሆናችሁ አገልግሎት ከጀመራችሁ?
ይህ ማህበር ከጀርባ የምታየው የአካባቢ የቂርቆስ አካባቢ ወጣት ማህበር ነው። እነሆ ከተመሰረተ ዛሬ 17ኛ ዓመታችንን ይዘናል። እንግዲህ የዛሬ 17 ጀምሮ ነው በጥቂት ጓደኛሞች የተመሰረተ ማህበር ነው። አሁን 17 ዓመታችንን ይዘናል።
እሺ፣ ማለት አሁን በአሁን ሰዓት ላይ ጥምቀት ላይ ብዙ ወጣቶች ወይም ሌሎች ማህበራት በአልባሌ ቦታ የሚያሳልፉ አሉ፣ ወይም ደግሞ አልተገባ ከቤተ ክርስቲያን ስርዓት ውጭ የሆነ አገልግሎት የሚያገለግሉ አሉና እንዴት ነው ጥምቀት በዓልን ማክበር አለብን ብላችሁ የምታስቡት እንደ ማህበር?
ይሄ የምትመለከቱት ማህበር ቅድም እንደነገርኩሽ የዛሬ 17 ስንመሰርተው ይህን ነገሮችን ለመቅረፍ ነው። ያ ወጣቱ ወደ እምነቱ ቦታ መመለስ አለበት ብለን ስለምናስብ በፊት ሃርሞኒካ የሚነፋ የነበረ አሁን ያመሰግናል። ከዓለማዊ ነገር ወደ መንፈሳዊ ነገር ይሁን ብለን ያመጣ ነው። አሁን የምትመለከቻቸው ቢያንስ 4 ወር 5 ወር በየቀኑ እየተገናኙ የሚያጠኑ ልጆች ናቸው። በዛም ባሻገር ለሰንበት ትምህርት ቤታችንም አጋዥ ነው። ከኛ እንደዚህ ይዘምራሉ። ሰንበት ትምህርት ቤት ገብተው ደግሞ ቃለ እግዚአብሔርን ይማራሉ፣ የእግዚአብሔርን ቃል ያውቃሉ። ከዛ አገልጋይነታቸው በዛ ይቀጥላል። ያለነው በዚህ ሂደት ነው።
መሰባሰባችሁ አሁን ለጥምቀት ብቻ ነው ወይስ ከጥምቀት በኋላም ባሉ በዓላት ላይ ወይም ደግሞ አዘቦት ቀን ላይ ትገናኛላችሁ?
በወር አንዴ እንገናኛለን። አሁን እንደምታየው ከጀርባ የምታያቸው ተማሪዎች ናቸው፣ ሰራተኞች ናቸው። ስለዚህ በወር አንዴ እንገናኛለን።
እሺ፣ መልካም በዓል ወይም ማለት የምትፈልጉት ወይም ደግሞ ለሚመለከቱን ማስተላለፍ የምትፈልጉት መልእክት ካለ?
እንደምትመለከተው ከዚህ መስራቾቹ ግማሾቹ ውጭ ነው ያሉት፣ ከሀገር ውጭ ተሰደው ነው የሚገኙትና ስራ ፍለጋ ነው የሄዱት እነሱ። አምላከ እግዚአብሔር እዛው ባሉበት ሰላማቸውና ጤናቸውን እንዲሰጣቸው እንፈልጋለን። ከዛ ባሻገር ያው እኛም እንደ እቅድ የያዝናቸው አንዳንድ ነገሮች ስላሉ next ከነሱ ጋርም ተሰባስበን ህብረት ፈጥረን 20 ዓመታችንን በደማቁ እናከብራለን ብለን እናስባለን። ስለዚህ ባሉበት እንኳን አደረሳችሁ ለማለት እወዳለሁ። ከኔ ባሻገር ደግሞ እነሱ የሚሏቸው ሰዎች ስለሚኖሩ
ምንም የምንለው ሁሉ ነገር እሱ ብሎታል። ያው አገር ውስጥ ያሉትም ሳይመቻቸው የመጡትም የታመሙትም አገር ውስጥ የሌሉትንም እንኳን አደረሳችሁ ማለት እንፈልጋለን። የዛሬ 3 ዓመት ያው እሱ እንዳለው ሀገራቸው ላይ መጥተው በደማቅ ሁኔታ ሁላችንም 20 ዓመት የምናከብርበትን እየተነጋገርን ያለው ሁላችንም የዛን ሰዓት የዛ ሰው ይበለን። ሁላችንም መልካም በዓል።
ያው ወንድሞቼ እንዳሉት ነው። ያው ቀላል አይደለም። 17 ዓመት በቁጥር ትንሽ ሆነን የጀመርነው ማህበሩ ሲጀመር ከመስራቾቹ እንዳሉሽ የተወሰኑት በስራ ጉዳይ ከሀገር ውጭ ነው ያሉት። አሁን እነሱ የተከሉት ነገር ነው አሁን ወጣቶችን ሰብስቦ እንትን ያለው። አሁን ትልቁ ነገር እኛ ጥምቀትን ብቻ ብለን አይደለም። ያው አሁን ቅድም ባልሽው ነገር ላይ ከዚህ ከእንትን ውጭ ያሉትን ምናምን እንደዚህ ቀስ ብለን ወደዚህ ማህበር አስገብተን ወደዚህ የሚመለሱበትን መንገድ ነው የምንፈልገው። ከዛ በተረፈ ይሄ ወጣት ለጥምቀት ለመስቀል ምናምን ብቻ ሳይሆን በበጎ አድራጎትም እየተሳተፈ ነው። አንዳንድ በጎ አድራጎቶችም ሲኖሩ እዛ ላይ ተሳትፎ የሚያደርጉ ነው። የቤተክርስቲያን ንግስ በዓላቶች ላይም በየቤተክርስቲያኑ ብትሄጂ ሄደው አገልግሎት የሚሰጡ ወጣቶች ናቸውና ከዚህ ውጭ ያሉትን ልጆችም ወደዚህ ነው እኛ ለማምጣት አሁን እንትን እያልን ያለ ነው። ከዚህም ደግሞ ወጥተው ደግሞ ወደ ሰንበት ትምህርት ቤት ነው የሚገቡት ወጣቶቹ። ስለዚህ በዚህ አካባቢ ነው የምንለውና ወንድሞቻችን ደግሞ እንደ እቅድ 20 ዓመት የተባለውን ደግሞ እዛ ደግሞ ሲመጡ ደግሞ ተሰባስበን በደማቅ ሁኔታ እናከብራለን ማለት ነው።
አመሰግናለሁ። የዓመት ሰው ይበለን። መልካም በዓል ይሁንላችሁ።
እንኳን አደረሳችሁ ማለት ፈልጓል።
እንኳን አደረሳችሁ። እንኳን አደረሳችሁ ማለት የምትፈልገው ሰው አለ? ለማን ነው?
ለቤተሰቦቼ ሁሉ እንኳን ለጥምቀት በዓል በሰላም አደረሳችሁ።
መልካም በዓል። እሺ፣ እንግዲህ ውድ የዮ ሚዲያ ተከታታዮቻችን በአሁን ሰዓት ላይ ታቦተ ሕጉ በተለምዶ ድድ ማስጫ የሚባለው አካባቢ ላይ ደርሷል። ከዚህ በኋላም ረጅም ጉዞ ይቀረናል። ምዕመናንን እንዲሁም አገልጋዮችን እንዲሁም በማህበር ያሉ ወጣቶችን እያነጋገርን መንገዱን አብረን እንቀጥላለን ማለት ነው። አብራችሁን ቆዩ። እንኳን አደረሰ።
እንኳን አብሮ አደረሰን።
እስቲ ራስህን አስተዋውቅልን።
እሺ፣ ምግባር አብ ይባላለሁ። የቂርቆስ ክፍለ ከተማ ነዋሪ ነኝ።
እሺ፣ በዓል እንዴት ይመስላል? የጥምቀት በዓል?
እንግዲህ ጥሩ ነው በዓል፣ እንግዲህ ድባቡ ደስ ይላል። የተለየ የተለየ ነገሮች ስለምናይ በዓሉ ጥሩ ነው። እስካሁን የተሻለ ነገር እያየን ነው። ሰላም ነው፣ ሁሉ ነገር ደስ ይላል።
የጥምቀት በዓልን አሁን በምዕመናን ደረጃ ከቤተ ክርስቲያን አንጻር እንዴት ነው ማክበር አለብን ብለው የሚሉት?
እንግዲህ ቤተክርስቲያን አንጻር ማክበር አለብን ነው ድሮ የነበረውን አባቶቻችን ሲያከብሩ እንደነበረው በራሳችን አሁን ደግሞ ያመጣናቸውን ነገሮች ጨምረን በደንብ ብናከብር ደስ ይለናል። ከዚህ በለጠ ከፍ ብሎ ጥምቀትን ጥምቀት መስሎ ቢከበር ደስ ይለናል።
እስቲ ከጥምቀት ጋር የተያያዘ ወይም ደግሞ እንዲህ ከበዓላት ጋር የተያያዘ ትዝታ፣ የማይረሱት ትዝታ ካለ?
እንግዲህ ትዝታ ያለን እንግዲህ እንደምተኛ አካል ጉዳተኛ ነኝና የዛሬ 3 ዓመት 4 ዓመት በሌላ ዊልቸር ነበረ የሚሄደው። አትገቡም ብሎ የተከለከልኩበትን ቀን ትዝታ አልረሳውም።
እንዴት ነው አሁን ላይ አካል ጉዳተኛም ሆነን በተለያየ ቦታ ላይ እንደዚህ በነፃነት ማክበር ምናምን በጣም የከበደ ነውና አሁን አስተሳሰቡ የሰው acceptance ምናምን ምን ይመስላል ያለው ነገር?
እንግዲህ ያው አካል ጉዳተኛ እንደመሆን መጠን ምንም ያግድሽ ነገር የለም። ያው የአመለካከት ችግሮች እንዳሉ፣ በአስተሳሰብ ደረጃ ችግሮች አሉ። አካል ጉዳተኛ አይችልም ብሎ ነው የሚያስቡት። ግን እኛ እየዞርን ነው እንግዲህ ለማስገባትም ታቦትም ከመውጫውም ትናንትና ከከተራ ጀምሮ እየዞርን በሞተር እየተንቀሳቀስን ልዩ ድጋፍ ይሰጣቸው አሉ አካላቶች፣ የሚሰጡ አካላቶች ደግሞ እንደዛው አመለካከት ያልተቀየሩ ነገሮች አሉ እንጂ የተሻለ ነው ዘንድሮ። ከአምናው ደግሞ ዘንድሮ ይሻላል፣ ከዘንድሮ ደግሞ የሚቀጥሉ ይሻላል ብለን እናስባለን እና ጥሩ ነው። ጥሩ ነው።
ማስተላለፍ የሚፈልጉት መልእክት ካለ በዚሁ አጋጣሚ?
እሺ፣ እንግዲህ መልካም የጥምቀት በዓል ይሁንልን ለኢትዮጵያ ሕዝብ ጠቅላላ፣ ለሁላችንም መልካም በዓል ይሁንልን የሚል አስተላልፋለሁ።
እሺ፣ አመሰግናለሁ። መልካም በዓል ይሁንላችሁ።
አመሰግናለሁ።
እሺ። እሺ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ራሳችሁን አስተዋውቁልን።
ስሜ ማሙሽ መኮንተው ይባላል። የምንጣፍ አስተባባሪ ነኝ። ይኸው እያያችሁ አስተባባሪ ነኝ።
እንኳን አብሮ አደረሰን። ስሜ ሲሳይ ቢረዳ ይባላል። ያው የምንጣፍ አስተባባሪ ኮሚቴ ነው።
እንዴት ነው በዓልን አሁን የእናንተ አገልግሎት በጣም ደስ ይላል። በጣም ልፋት ይጠይቃልም እንደዚሁ ምን ይመስላል በዓል እንደዚህ ምንጣፍ እያነጠፉ እየጠረጉ ማስተካከል?
በጣም ደስ ይላል እንጂ ለቂርቆስዬ ለአባታችን እኮ ነው እንደዚህ የምናደርገው እኮ። ቢረዝም ራሱ እናነጥፋለን እንጂ እንኳን ይችን ዞረን ይቅርና እዚች ድረስ ብንዞር ምንም ችግር የለብንም።
ምን ያህል ጊዜ ሆናችኋል ይሄን አገልግሎት የጀመራችሁ?
ኧረ ከልጅነታችን ጀምሮ፣ ከልጅነታችን ጀምሮ።
ተሰጥኦ ነው ማለት ምንጣፍ ለማንጠፍ ተሰጥኦ ይመስለኛል። እኛ ቂርቆስ ላይ መተን ማርገጃ ላይ በተለይ ከዋል ጀምሮ ምንጣፍ አይደለም ያው ጥር ቂርቆስ መታችሁ ካወቃችሁ ጥር ቂርቆስ እንደግሳለን፣ ነዳያንን እናበላለን። ያው ደስ የሚል በጣም በጣም በነገራችን ላይ እኔ ቂርቆስ በመወለዴ እድለኛ ነኝ። በምን በቃ የተቸገረ በመርዳት ወንድም ለወንድም በመጠያየቅ እግዚአብሔር በቃ የሰጠን ቂርቆስ የሰጠን ትልቁ ነገር እስከሆነ እኔ አውርቼ ሁላ አልጨርስም። በጣም ደስተኛ ነኝ።
ወጣቶች እንዴት ነው የጥምቀት በዓልን እንዲሁም ሌሎች በዓላትን እንዴት አድርገው ነው ማሳለፍ አለባቸው ብላችሁ የምታስቡት?
በሁሉም ወጣት በመተሳሰብና በመነጋገር ነው የምናደርገው። እኛ ሰፈር ላይ በቃ ያለን ሁሉም እያዋጣ ሁሉም የጨርቆስ ሕዝብ እንዳለ ረጂ ነው። እርዱን ስንል ማንም እጁን ይዘረጋልናል። እኛ እጃችንን ዘርግተን እንቀበላቸዋለን። ለቂርቆስ ለሚደረገው ነገር በጠቅላላ ለምንጣፍም፣ ለባንዲራ፣ ለምናምን እናደርጋለን። በዚህ አጋጣሚ የቂርቆስ ሕዝብ በጣም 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 እናመሰግናለን። ለታመመም ለሊቢያም ላለ ምን ላለ የሚረዳ ሕዝብ ነውና የቂርቆስ ሕዝብ መመስገን አለበት ብዬ አመሰግናለሁ።
ከጥምቀት በዓል ጋር በተገናኘ ትዝታ ካላችሁ መቼም የማትረሱት ነገር?
ትዝታ ብዙ ነው።
ትዝታ ብዙ ነው። ምንም
ዘፈን ይሆንብናል፣ ይቅር። ለምን ቂርቆስ ላይ ትዝታ አውርተ ነው ማንጨርስ ነው። እንኳን እኛ ምዕመናን ሁሉ ያውቃልና እኔ ቂርቆስን በቃ የሚወራለት አይደለም። ማንም ሰው ገና ቂ ስትይ ራሱ እውነቴን ነው የምልሽ ከአቃቂ ከበሰቃ ከቱሉ ድምቱ የሚመጣ ህዝብ ነው። ቂ ስትይ ግን ምንድነው
አሁን ዘንድሮ ትንሽ ድባቡ የቀነሰብን ያው የምታያት እቺ የአየሯ ነገር የለችም። እሷ ደግሞ በሚቀጥለው ቂርቆስ ሲፈቅድ የራሱን ሲፈቅድልን የራሱ የቂርቆስ ሎጎ ያለበትን ወይ ደግሞ የቤተ ክርስቲያን ሎጎ አድርገን ከዚህ የበለጠ የሚያምር ነው ማድረግ። እኔ ግን ለወጣቱ አሁን የማምነው ከኔ በታች ላሉት ህጻናት ልክ እኛ ምንጣፍ ስናነጥፍ መጥተው ያግዛሉ። በመጠጥ ባይሆን የመታየት ባይሆን ማለት ትሩፋት ነው፣ የትሩፋት ስርዓት ነውና ትሩፋቱን ለማግኘት እባካችሁ ወንድሞቼ፣ የኔ ታናናሽ በቃ ቂርቆስን እስከ መጨረሻው ከቁጥር ሳያገለን እስካሁን ስንቀጥል እንደውችን ነገር ይዘን እንቀጥል ነው የምለው እኔ በበኩሌ።
እሺ፣ በማህበር እንደዚህ ተሰባስባችሁ እንደዚህ አይነት ነገር ስታደርጉ በዓላትን ጠብቃችሁ ነው ወይስ ከበዓል ውጭም ትገናኛላችሁ? መንፈሳዊ ስራዎችን ትሰራላችሁ?
ከበዓል ውጭ እንገናኛለን።
እድርም አለ።
አሁን ጥር ቂርቆስ አያመቱ ነው አይደለ? ጥር ቂርቆስ ከወጣ በኋላ በሁሌ በ15 በ15 ቢሮም የተሰጠናለ ቂርቆስ እንገናኛለን። ያው ነዳያንን ባናበላ ራሳችን ዳቦ ምንም ቆርሰን ለነዳያን በሚገባውን ነገር በየአመቱ እናዘጋጃለን። ያ ምንድነው? ለነዳያን ቤተሰብ የሌላቸው፣ እናት አባት የሌላቸው፣ አሮጊታ ምንም የሌላቸው ሰዎች አሉ። እነሱ ምንድነው ከምዕመናን የምንሰበስበው ሁሌ ቢያንስ ፋሲካ አለ፣ አዲስ ዓመት አለ፣ ዘይት፣ ሽንኩርት፣ ብር በመስጠት እኛ ሳይሆን ውጭ ያሉት ወንድሞቼ፣ በተለይ ውጭ ያሉ ወንድሞቼ አሁንም ጤናውን እድሜ ይስጣችሁ፣ ጨምሮ ጨማምሮ ይስጣችሁ ማለት ለኛ ሳይሆን አውርቻ አልጨርስም፣ ብቻ ጤናና እድሜ ይስጣችሁ። ይህን ነገር እንዳይቋረጥ እባካችሁ ከጎናችሁ ሁኑ እላለሁ እኔ በበኩሌ።
ማስተላለፍ የምትፈልጉት መልእክት ካለ?
እንኳን አደረሳችሁ ለመላው የኦርቶዶክስ ሃይማኖት እምነት ተከታዮች በጠቅላላ እዚህም ያላችሁ ውጪም ያላችሁ እናንተም እኛን አክብራችሁ ስለጠራችሁን በአክብሮት እናመሰግናለን እንላለን።
እናመሰግናለን። መልካም በዓል ይሁንልን እሺ፣ እንኳን አደረሰ።
ለሁላችንም።
መጀመሪያ ራስን የምታስተዋውቅልን።
እንኳን አብሮ አደረሰን። ስሜ እንግዲህ መምህር ያሬድ ገብረ ሚካኤል እባላለሁ። ከመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን አጥቢያ ነው የመጣሁት።
በዓል እንዴት ይመስላል? ምን ይመስላል? የበዓሉን አከባበር?
በዓል እንግዲህ ያው ጥምቀት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና መገለጫ ነው። እንግዲህ ኦርቶዶክስ ተዋሕዶ ቤተክርስቲያን አሉኝ ከምትላቸው ትልልቅና ዋና አበይት በዓላት መካከል አንዱ ነው። እንግዲህ ይሄም የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ተጉዞ 30 ዓመት ሲሞላው በዮሐንስ እጅ የተጠመቀበትን የጥምቀት ዕለት የምናስታውስበት ጊዜ ነው ማለት ነው። እንግዲህ ክርስቶስ የተጠመቀበት የተለያዩ አይነት ምክንያቶች አሉት። እንግዲህ አንደኛው ትንቢቱን ይፈጽም ዘንድ ነው። አስቀድሞ በነቢያት ክርስቶስ እንደሚጠመቅ ቅዱስ ዳዊት በመዝሙር 114 ቁጥር 3 ጀምሮ ስናነብ አንቺ ዮርዳኖስ ለምን ሸሸሽ፣ ባህርስ ወደ ኋላሽ ለምን ተመለስሽ እያለ ክርስቶስ በእርሷ ሊጠመቅ ሲመጣ ዮርዳኖስ የክርስቶስን ግርማ መሸከም አቅቷት ወደ ኋላ እንደምትሸሽ አስቀድሞ ትንቢት የተናገረበት ያ ትንቢት ይፈጸም ዘንድ ክርስቶስ ተጠምቋል። ሁለተኛ ኢየሱስ ክርስቶስ የተጠመቀው የዕዳ ደብዳቤያችንን ይደመስስልን ዘንድ ነው። የዕዳ ደብዳቤያችን አዳምና ሔዋን በሰሩት በደል ምክንያት ወደ ምድረ ፋይድ ወደዚች ተባረው በሚወርዱ ጊዜ ዲያብሎስ ሔዋን ግብሯ አመቷ ለዲያብሎስ፣ አዳም ግብሩ ለዲያብሎስ ብሎ ደብዳቤዎችን በእብነበረድ ላይ ቀርጾ አንዱን በሲኦል አንዱን በዮርዳኖስ ባህር ጥሎት ነበር። ስለዚህም ክርስቶስ በዮርዳኖስ ባህር የተጠመቀው ለዚያ ነው። እርሱ በዚያ ውስጥ ቆሞ ሲጠመቅ የዕዳ ደብዳቤያችንን እንደ ሰም አቅልጦ ዲያብሎስን ቀጥቅጦ የዕዳ ደብዳቤያችንን ደምስሶልናል ማለት ነው። እንግዲህ ክርስቶስ በዮርዳኖስ ሲጠመቅ ዮርዳኖስ ዮርና ዳኖስ ተብለው የሚከፈሉ ሁለት ወንዞች ነበሩ። ዮር ከአሕዛብ ዳኖስ ከሕዝብ ይመጣልና ሕዝብና አሕዛብን ሊቀላቅል አንድ ሊያደርግ በዮርዳኖስ ባህር ተጠምቆልናል ማለት ነው። ይህ አስቀድሞ በዮሐንስ እጅ ይጠመቅ ዘንድ ዮሐንስ ትንቢተኛው ኢሳይያስ በምዕራፍ 40 ቁጥር 3 ጀምሮ ስናነብ ከምድረ በዳ የሚመጣ ድምፅ እንዲህ ይላል፣ ደልዳላውን አስተካክሉ፣ ሜዳውን አስተካክሉ፣ ጎድጓዳውን ሙሉ፣ ተራራውን ደልድሉ ይላል። ይህም የተሰኘው ልባችን ነው። የሰው ልጅ ኢየሱስ ክርስቶስ ወደዚች ምድር ወደኛ ለኃጢአታችን ሊሞት ይመጣልና ክፉዎች ልቦቻችሁን አስተካክሉ፣ በደለኞች ልቦቻችሁን ሙሉ የሚለውን ትንቢት አስቀድሞ ኢሳይያስ ተናግሮ ነበርና ክርስቶስ ወደዚች ምድር ሲመጣ ታዲያ ይቅርታ ዮሐንስ አስቀድሞ በማየ ዮርዳኖስ ሆኖ ያጠምቅ ነበር። ሲያጠምቅም ያንን ደልዳላ የተባለውን ጎድጓዳ የተባለውን ሲያስተካክል እናንተ ወታደሮች ሰውን በግፍ አትግደሉ እያለ የወታደሮችን ክፋት እየገለጠ፣ እኛስ ነጋዴያን ሲሉት ደግሞ እናንተም በሚዛን አትበድሉ፣ እኛስ ደግሞ እያሉ ሰዎች ኃጢአታቸውን ሲነግሩት እርሱ ስለ ኃጢአታቸው ክርስቶስ ስለሚመጣውና ስለሚያስተካክለው ነገር መንገድን እየጠረገ ይጠብቀው ነበር። በመጨረሻ ምን ሲል ተናገረ? ከኔ በኋላ የሚመጣው የእግሩን ጠፍር ጫማ እንኳን ልፈታ የማይገባኝ አምላክ ይመጣል፣ እርሱ በእሳትና በውሃ ያጠምቃቸዋል፣ እኔ ግን በውሃ አጠምቃቸዋለሁ ብሎ ስለ ክርስቶስ በትህትና መሰከረ። እንዲህ ባለ ሰዓት ላይ ክርስቶስ ወደ ዮርዳኖስ ባህር መጣ። የሚገርማቸው ወደ ዮርዳኖስ ባህር ሲመጣ ሶስተኛውን ነገር ሰራ፣ ምስጢርን ገለጠልን። ክርስቶስ ወደ ባህር ሲገባ ባህር ሸሸች፣ ትንቢት እንደተናገረ ዳዊት። እርሱም ተከትሏት ወደ ውስጧ ገባ። ዮሐንስ ተቃወመ። እኔ ወደ አንተ መጥቼ አንተን ላጠምቅ ይገባል እንጂ እንዴት አንተ ወደ እኔ ልትመጣ ይቻለኛል ብሎ ጠየቀ። ክርስቶስም ጽድቅን እንፈጽም ዘንድ ይገባልና ና አጥምቀኝ አለው። እስካሁን ሁሉን በስምህ አጠምቃለሁ፣ አንተን ግን በማን ስም ላጥምቅህ አለ ዮሐንስ። ክርስቶስም ሲናገር ምን አለ? እንደ መልከ ጼዴቅ ሥርዓት አንተ የዘላለም ካህን ነህ፣ የዓለምን ሁሉ ኃጢአት የሚያስተሰርይ የእግዚአብሔር በግ ብለህ አጥምቀኝ አለ። የዓለምን ኃጢአት ሊያስተሰርይ ክርስቶስ በጫንቃው ላይ ኃጢአታችንን ተሸክሞ በማየ ዮርዳኖስ ዝቅ ብሎ በእደ ዮሐንስ እጅ ተጠመቀ። በሚጠመቅበት ጊዜ ሰማያት ተከፈቱ፣ ምስጢር ታየ። አብ በደመና የምወደው ልጄ ይህ ነውና እርሱን ስሙት አለ። መንፈስ ቅዱስ ደግሞ በርግብ አምሳል ሆኖ በትከሻው ላይ አረፈ። ሶስቱ አካላት በአንድ ጊዜ ተገለጡ። አብ በሰማይ በደመና፣ መንፈስ ቅዱስ በርግብ አምሳል፣ ኢየሱስ ክርስቶስ በአካለ ሥጋ ሆኖ ሥላሴን ያን ጊዜ በማቴዎስ ወንጌል ምዕራፍ 3 ቁጥር 21 ላይ እንደተጻፈ አየናቸው ማለት ነው። ለዚህም ነው ዛሬ የሰው ልጆች ሁሉ ክርስቶስን ምሳሌ አድርገው ይህንን ጥምቀት የምናከብረው። ክርስቶስ በሌሊት ከገሊላ ወደ ዮርዳኖስ ተጉዞ ዕለቱ ማክሰኞ፣ ቀኑ ጥር 11፣ ሰዓቱ ከሌሊቱ 10 ሰዓት ነበረና እንዲህ ይፈጽም ዘንድ እርሱ ስለተጓዘ ታቦታቱን ከመንበራቸው አንስተን ታቦት የክርስቶስ ምሳሌ፣ ካህናት የዮሐንስ ምሳሌ፣ ሕዝቡ ደግሞ የተጠማቂያን ምሳሌ ሆነን እንዲህ እናከብራለን ማለት ነው። እንግዲህ ሌላ ምናልባት የጎደለ ካለ።
በዓሉን ስናከብር አሁን 3 ቀን ነው የምናከብረው። ከተራ እንላለን፣ ጥምቀት እንላለን፣ ቃና ዘገሊላ እንላለን እና የሶስቱን በዓላት አከባበሩና ትርጓሜያቸውን ነው የሚነግሩ።
አዎ፣ ከተራ የሚለው ቃሉ ገደበ ወይንም ደግሞ ከለለ፣ አቆረ የሚለውን ትርጉም ይሰጠናል። ምንድነው የተከለለው? ውሃ ነው። በድሮ ጊዜ ሰዎች ወደ ወንዝ ወርደው እንደ ክርስቶስ በሚጠመቁበት ሰዓት አፍላጋቶች ትንንሾች ስለነበሩ ውሃ ተጠራቅሞ ሰውን ለማጥመቅ በቂ ስላልነበረ ይከትሩ ነበረ ወይንም ውሃን ይገድቡ ነበረ እና ከትረው ውሃን ሰብስበው አጠራቅመው በዚያ ውስጥ ይጠመቁ ስለነበረ የከተራ በዓል ተብሎ ተሰየመ ማለት ነው። ከተራ ማለት መገደብ፣ መከለል ማለት ነው። ሁለተኛው ጥምቀት የምንለው ትክክለኛ የጥምቀት ዕለት ነው። ጥር 11 ላይ ክርስቶስ የተጠመቀበት ዕለት ማለት ነው። እርሱ ደግሞ ሰዎች ልክ እንደ ክርስቶስ በ40ና በ80 ቀን ልጅነትን አግኝተናል፣ ተጠምቀናል። ነገር ግን ደግሞ ዕለቱን በማሰብ የክርስቶስን ጥምቀት ለማክበር ሁላችን በዚያ ቀን በውሃ እየተረጨን ጥምቀትን እናከብራለን ማለት ነው። ሶስተኛው ቃና ዘገሊላ የምንለው በ12 ነው። በዕለቱ ሚካኤል ይነግሳል፣ ይከበራል። ነገር ግን ዋና በዓል ኢየሱስ ክርስቶስ ከጥምቀት በኋላ ቀጥታ የሄደው ወደ ገዳመ ቆሮንጦስ ነው። መጽሐፍ ቅዱስን ስናነብ በማቴዎስ ወንጌል ምዕራፍ 3 ላይ ስለ ጥምቀቱ ያወራና ምዕራፍ 4 ሊጾም ሊጸልይ ወደ ገዳመ ቆሮንጦስ ወረደ ይለናል። ጾሞ ጸልዮ ከመጣ በኋላ ግን ስራን የጀመረው ክርስቶስ ሐዋርያትን መለመለ። ከዚያ ድግስ ተጠርቶ ነበርና የመጀመሪያውን ተአምር ያደረገው በቃና ዘገሊላ ነውና በዚያ ሄዶ በሰርግ ተጠርቶ የሰው ልጅ በእድሜ ሲኖር ሁለት አማራጭ አለው። ወይ ማግባት ነው ወይ መመንኮስ ነው። መመንኮስ የምንለው ክርስቶስ እንዳደረገ መጀመሪያ እንደተጠመቀ ወደ ገዳም መግባት ነው። ደግሞ መመንኮስ ስለማይችሉት ደግሞ ክርስቶስ እንዳከበረው ወደ ሰርግ መምጣት ነው እና ቃና ዘገሊላ የክርስቶስ ስራ እንደሆነ የምናይበት ነው ማለት ነው። ሰው ወይ ይመነኩሳል እንደ ክርስቶስ ገዳም ይገባል፣ አለበለዚያ ደግሞ የሰው ልጅ ወይ ደግሞ በሰርግ በቅዱስ ስርዓት ክርስቶስ የተገኘበትን ሰርግ ደግሶ ክርስቶስ የተሳተፈበት፣ እናቱ ማርያም የተሳተፈችበት፣ ሐዋርያት የተሳተፉበት፣ በእንግድነት የተጠሩበት፣ ውሃ ወደ ወይን የተቀየረበት፣ ክርስቶስ ራሱ የተገኘበት ሰርግ ራሱ የክርስቶስ አንዱ አካል ነው። ክርስቶስ ራሱ ሙሽራ ነው። ክርስቶስ ባል ሆኖ ቤተክርስቲያን ሙሽሪት ሆና እንዲሁ ድግሷን እናያለን። ክርስቶስ አዳም ሔዋን ሚስቱን ከጎኑ እንዳገኛት ክርስቶስ ደግሞ በመስቀል ላይ ሆኖ ደምና ውሃ ከጎኑ በፈሰሰው ቤተክርስቲያንን መስርቶታል። ቤተክርስቲያን ውሃ አጥምቃ በደሟ አቁርባ ክርስቲያኖችን ልጆቿ አድርጋ የክርስቶስ ልጆች አድርጋ ትጠራለችና ቃና ዘገሊላ ራሱን የቻለ ትልቅ የክርስቶስ የጥምቀት አካል ነው ማለት ነው።
ስለ ጌታችን ጥምቀት ስናነሳ በውሃ መጠመቁ ነውና ለምንድን ነው ውሃን የመረጠው? በውሃ ለምንድን ነው የተጠመቀው?
መልካም፣ እንግዲህ ክርስቶስ የመጣው መጽሐፍ እንደሚል ባሪያ የለም፣ ጌታ የለም፣ ድሃ የለም፣ ሀብታም የለም፣ ግሪካዊ የለም፣ ዕብራዊ የለም፣ ወይንም ደግሞ ባለጸጋ የለም፣ ድሃም የለም፣ ወይንም ደግሞ ንጉሥ የለም፣ ባሪያም የለም። ሁሉ በክርስቶስ ፊት እኩል ነው ይላል። ሁሉ በክርስቶስ ፊት አንድ ነው። ስለዚህ ሁሉም ደግሞ ሊያገኘው የሚችለውን ነገር ክርስቶስ መረጠ። በመጀመሪያ እኮ መጽሐፍ ቅዱስ እንደሚል ኦሪት ዘፍጥረትን ስናነብ ፍጥረታት ሲፈጠር ከሰማይ እስከ ምድር ውሃ ሞልቶት ነበር ይላል። ያ ማለት ምንን ያሳየናል? ከሰማይ እስከ ምድር ውሃ በሁሉ ዘንድ የሚገኝ ነው ማለት ነው። ስለዚህ ያን ውሃ እግዚአብሔር ባረከው። ምን ይላል መጽሐፍ? በዚያ ውሃ ላይም የእግዚአብሔር መንፈስ ረቦ ነበር ይላል። ስለዚህ ውሃ ተመረጠ፣ የእግዚአብሔር መንፈስ በውሃ ላይ ይገኛልና ማለት ነው። ለዚያ ነው ሰዎች በጸበል ተጠምቀው ከኃጢአትም ከዲያብሎስ ስራም ይነጻሉ። ስለዚህ ውሃ የሚረጨው አንድ ከስጋ ለመፈወስ ነው፣ መንፈስ ቅዱስ ስላለበት። ሁለተኛ ክርስቶስ ውሃን የመረጠውም ለዚያ ነው፣ ሁሉ ሰው እንዲያገኘው፣ ባሪያውም ድሃው፣ ባለጸጋውም ሀብታሙ፣ ሁሉም እንዲያገኘው ክርስቶስ በውሃ ተጠመቀ። በማር ቢሆን ስንቶቻችን በማር መጠመቅ እንችላለን? በወተት ቢሆን ዛሬ ስንቶቻችን በወተት መጠመቅ እንችላለን? ክርስቶስ ግን ሁሉ በሚያገኘው አላፊ አግዳሚ በሚያገኘው፣ እንዲያውም ምድራችን እንኳን ሳይንሱ ምን ይላል? 75% በውሃ የተሸፈነች ነች ማለት ሁሉ ያገኘዋል ማለት ነው። ስለዚህ ሁሉ በሚያገኘው ክርስቶስ ጥምቀትን በውሃ መስርቷል ማለት ነው።
እንደ ክርስቲያን ጥምቀት በዓልን ስናከብር በምን መልኩ ነው ማክበር ያለብን?
በጣም ጥሩ የሆነ ወሳኝ ጥያቄ ነው። እንደ ክርስቲያን እንግዲህ ስሙን በራሱ ስንነሳ ክርስቲያን ማለት የክርስቶስ ልጅ የክርስቶስ ተከታይ ማለት ነው። በክርስቶስ ነው ክርስቲያን የሚል ስያሜ ያገኘ ነው። እንግዲህ ቤተክርስቲያን የመጀመሪያው ክርስቲያኖች ሐዋርያት ናቸው። በቁስጥንጥንያ ራሳቸውን ሰይመዋል፣ በኤፌሶን ራሳቸውን ሰይመዋልና ክርስቲያን መሰኘት ክርስቶስን መምሰል ነው። ዛሬ ክርስቶስን መስለን ነጭ ክርስቶስን ለብሰን፣ ነጭ የክርስቶስ መገለጫ ነው፣ የመንፈስ ቅዱስ መታያ ነው። ነጭ ለብሰን ክርስቶስ የሰራቸውን ስራዎች እየሰራን፣ ክርስቶስ ጾሟል ጾመን፣ ክርስቶስ ጸልዮአል ጸልየን፣ ክርስቶስ ከኃጢአት በቀር ሁሉም ነገር እንደ ሰው ሆኗል። እኛም ከኃጢአት ነጽተን ሁሉ ክርስቶስን መስለን ማክበር ይገባናል። በተለይም ደግሞ ይህ በዓል በኢትዮጵያውያን ደረጃ ዓለም የሚከታተለው በዓል ነው። ለዓለም ሞዴል የምንሆንበት ነው። ዓለም እኛን የሚያይበት ሰዓት ነው። ዛሬ በተለያዩ ስርዓቶች ችግር ቢፈጠሩም በሀገራችን ላይ ነገር ግን ክርስቲያን ክርስቲያንነቱን በ condition ሊቀይረው የሚገባ አይደለም። ሁልጊዜም አንድ አይነት ነውና ሁልጊዜ ክርስትናችንን ጠብቀን አባቶቻችን ባስቀመጡልን ስርዓት ክርስትናውን ልናከብር ይገባል። ከበዓሉ በኋላም ክርስትናውን በጠበቀ መልኩ እቤታችን በረከታችን ይዘን መግባት ይኖርብናል። ልጅ ሕፃን ሳይል ወደዚህ መምጣት አለበት። ሁሉ ሰራተኞቹን ቤት ትቶ የሚመጣ አለ። ይህ አይገባም። ክርስቶስ ለሰራተኞችም ነው የሞተው፣ ለሁሉ ነው የሞተውና ማንም በቤቱ ሊቀመጥ አይገባም። በረከቱን ይዞ መሄድ ይገባዋል።
እሺ፣ ማስተላለፍ የሚፈልጉት የመጨረሻ መልእክት እንኳን አደረሳችሁ።
በመጨረሻ ማስተላለፍ የምፈልገው መልእክት ለመላው የኦርቶዶክስ እምነት ተከታዮች በሙሉ በሀገር ውስጥ ላላችሁ፣ ከሀገር ውጭ ላላችሁ፣ መምጣት ፈልጋችሁ በተለያየ ምክንያት ላለመጣችሁ እግዚአብሔር አምላክ ለኛ ከሚሰጠን በረከት ሁሉ ለእናንተም እንዲያድል የእርሱ ቅዱስ ፈቃድ ይሁንልን። እንኳን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት ለድህነታችን ለመታያችን አደረሳችሁ እላለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። መልካም በዓል። አሁን ደግሞ የምንገኘው በታቦት ግማሽ ቦታ ላይ ነን። ወንድሞቻችን እዚህ ጋር እንደምንመለከተው የዳቦ ማብላት ስነ ስርዓት ያደርጋሉ። እራሳችሁን አስተዋውቁን። እንኳን አደረሳችሁ።
እንኳን አብሮ አደረሰን። አለማየሁ ትእዛዙ እባላለሁ። የአሌክስ Spare Part ባለቤት ነኝ። እንግዲህ ላለፉት 9 ዓመት እዚህ እስከባው ድረስ ያው እያቀረብን ያለ ነው።
እንዴት ተጀመረ ይሄ ዳቦ የማብላት ስነ ስርዓት?
ይሄ ዳቦ የማብላት ስነ ስርዓት እንግዲህ ሱቅ ከከፈትኩበት ጊዜ ጀምሮ ታቦቱ በዚህ ጋር ሲያልፍ ያው የአቅሜን ጓደኞቼም ያመጣሉ ዳቦ፣ ስለት ያለበትም ያመጣል፣ እንሰጣለን ለሰው ማለት ነው።
ጥምቀት በዓል አከባበር አሁን በምናየው መልኩ ምን ይመስላል? ከአምናው ዘንድሮ እንዴት ነው?
ጥሩ ነው። ከአምናው ዘንድሮ እየተሻሻለ በደንብ እየደመቀ እየሄደ ነው ያለው። እንግዲህ
ማስተላለፍ የሚፈልጉት መልእክት ካለ ወይም መናገር የሚፈልጉት ነገር
ለሞላው ኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። እንግዲህ ለጥምቀት በዓል።
ወጣቶች በዓልን እንዴት ነው ማክበር ያለባቸው ብለው ያስባሉ?
ወጣቶች በዓል ማክበር ያለባቸው እንግዲህ ምን ብዬ ልግለጽሽ፣ በስርዓት በደንብ በቤተ ክርስቲያን በመምጣት በመጸለይ ታቦት በመሸኘት እንዲያከብሩ አስተላልፋለሁ መልእክቴ።
መቼም አልዘነጋውም አልረሳውም የሚሉ እግዚአብሔር ድንቅ ነገር አድርጎልኛል የሚሉት ነገር አለ?
እኔ ዛሬ 4 ወር በፊት ታምሜ ነበር እግሬን፣ ማለትም ስግደት እንግዲህ አመቱን ይመጣ ነው እና እግዚአብሔር ድንቅ ነገር ሰርቶልኛል፣ ድኛለሁ፣ ለዚህ በቅቻለሁ።
እሺ፣ አመሰግናለሁ። መልካም በዓል ይሁንላችሁ። መልካም አገልግሎት።
አሜን። አመሰግናለሁ። እንኳን አደረሳችሁ። እናንተም መልካም በዓል።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ራሳችሁን አስተዋውቁልን።
የቂርቆስ አብሮ አደግ ማህበር ነው ያለን። Almost ከተመሰረተ ወደ 11 ዓመት ቂርቆስን በማሰብ ዝክር እናደርጋለን። አሁን ደግሞ እዚህ ጋር ሰብሰብ ብለን የሚመጡ መዘምራኖችን እዚህ ጋር ያርፉና በየአመቱ የምናደርገው በፊት ሪፍት ቫሊ ነበረ፣ እዛ ጋር ነበረ የምናደርግ የነበረው። ዘንድሮ ደግሞ እዚህ ጋር ቦታ አግኝተናል። እዚህ ጋር ውሃና ዳቦ አዘጋጅተን እንሰጣለን። በየአመቱ ይሄን እናደርጋለን።
ተመሳሳይ ልብስ ነው ያሰፋችሁት። በጣም ብዙ ናችሁ እና ምን ያህል ይሆናል ማህበራችሁ ከተመሰረተ ምን ያህል ጊዜ ይሆነዋል?
ማህበሩ በእርግጥ እኔ ወክዬ እኔ ከተቀላቀልኩ የተወሰነ ጊዜ ነው የሚሆነው፣ ግን ወደ 12 ዓመት ይሆነዋል ማህበሩ ከተመሰረተ። እንደ ቲሸርት ደግሞ የጨርቆስ አካባቢ ወጣት የሚዘጋጅ ቲሸርት አለ። ከዛ ነው የምንገዛው፣ ከማርገጃ ልጆች ከነሱ ነው የምንገዛው።
ሀሳቡ እንዴት አመጣችሁት? ማለት ውሃ ማጠጣት፣ ዳቦ ማብላት ሀሳቡ እንዴት መጣ?
ያው ድካም ይኖራል፣ ፀሐይ ይኖራል እና ይበልጥ ደግሞ እንዲበረታቱ በደንብ እንዲዘምሩ ከማሰብ የተነሳ ያንን አስተዋጽኦ ለማድረግ ነው ይህንን እያደረግን ያለ ነው። ይህን ይመስላል። ከዚህ በላይ ከጠየቅሽኝ ግን እኔ ራሱ ላባላብ ሊሆን ነው። ለመጀመሪያ ጊዜ ያለ ሜካፕ ነው። አሁን ብዙ ጊዜ በሜካፕ ነው የምቀርበው። አሁን ያለ ሜካፕ ስቀርብ
እሺ፣ ለወጣቱ ማለት እንደዚህ በዓልን በሚከበርበት ጊዜ ለወጣቱ ምንድነው ማስተላለፍ የምትፈልጉት ነገር? ወጣቶች ናችሁ እናንተም እና ማስተላለፍ የምትፈልጉት መልእክት?
ያው ማለት በተሻለ እምነቱ ላይ ወጣቱ ቢበረታ፣ ማለት ሰንበት ትምህርትም የወጣቶች ፕሮግራምም የተሳተፈ በዓልም ብቻ ሳይሆን እምነቱ ላይም በቃ በተሻለ እንቅስቃሴ ቢደረግ አሪፍ ነው ብዬ አስባለሁ።
ማስተላለፍ የምትፈልጉት መልእክት ካለ በዛው።
በጣም እንወዳችኋለን። እንኳን አደረሳችሁ። እንግዲህ ይቀጥል። በሚዲያ ደግሞ እናንተም ቂርቆስ የራሱ የሚዲያ አጋር ስላለውም ደስ ብሎናል። በተሻለ ደግሞ ለቀጣይ አሻሽለን ለመቅረብ እንፈልጋለን። ሁላችሁንም እንኳን አደረሳችሁ።
እንኳን አደረሳችሁ። መልካም በዓል። እናመሰግናለን። በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በአሁን ሰዓት ላይ ታቦተ ሕጉ አንድ ሁለት እያለ ወደ መጨረሻው ላይ እየደረሰ ነው። አሁን የመጨረሻው አካባቢ ላይ ነው ያለነው። ቤተክርስቲያኑ አጥቢያ ላይ ነው የምንገኘው። አብራችሁን ቆዩ።
እዚህ ጋር አዲስ ሹት ነው የምወስደው።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ራሳችሁን እስቲ አስተዋውቁ።
እኔ ተፈራ አበበ፣ ወታደር ተፈራ አበበ እባላለሁ። እኔ አባገዳ መላኩ በቀለ እባላለሁ።
በዓል እንዴት ነው? እዚህ አሁን በምናከብርበት በዓል ምን ይመስላል?
በጣም ደስ ይላል። በጣም ከምንም በላይ እንደ ዘንድሮ ደስ ብሎኝ የማያውቅም። በጣም ደስ ይላል። እንዳየሽው ነው። በጣም ደስ ይላል። እግዚአብሔር ሀገራችንን ሰላም አድርጎ ሰላማችን መልሶ ፈጣሪ እንኳን ትላልቅ ሕፃናቱ ወደ ፈጣሪ እያለቀሰ ሀገራችንን ሰላም እንድትሆን ጸሎት እያደረገ ነው። እኔ ከያረብ ጀምሬ እዚህ ነው ያረብ ሸኝቼ ነው የመጣሁት።
በጣም ደስ ይላል። እግዚአብሔር ፊቱን ይመልስልን፣ ሀገራችን አንድ ያድርግልን ነው የምለው።
አሜን
የራቁትን እግዚአብሔር የራቁትን ወንድሞቻችን እንደ ወደ ሰላም እንዲመለሱ ፈጣሪ ይርዳን ነው የምለው። ሌላ ምንም አይደለም።
አሜን ብለናል።
ወጣቱ ማህበረሰቡ የጥምቀት በዓልን አሁን የአደባባይ በዓል ስለሆነ እንዴት ነው ማክበር አለበት የሚሉት እርስዎ?
በጣም ደስ የሚል በዓል ነው። በዓሉ በዚህ መቀጠል አለበት። ሀገራችንን ዋናዋን ግንዷን ሰላም ያርግልን ለሁላችንም። ወጣቱም የሚያድገው ሽማግሌውም የሚጦረው ሀገር ሰላም ስትሆን ነው።
አዎ ወጣቱ ከዚህ በላይ ምን ያርግ? ጽላቱ ሲወጣ ምንጣፍ እያነጠፈ መንገዱን እየጠረገ እግዚአብሔር ለራሱ ፈጣሪ መንገድን የሚመራ አለኝ ብሎ እንደተናገረው ከዚህም በፊት በትንቢቱ እንደዚያው በዓይናችን አይተናል። በፊት እንደዚህ አይነት አይተን አናውቅም። ለእውነት ነው የምልሽ፣ አንቺም እንዳየሽው ነውና ወጣቱ በዚሁ ይቀጥል፣ እርስ በርስ ይዋደዱ፣ ወደ ክፋት ከመሄድ ወደ ፈጣሪ እንደዚሁ ይቀጥሉ ነው የምለው። እውነቴን ነው የምልሽ። በጣም ደስ ይላል።
ማስተላለፍ የሚፈልጉት መልእክት ካለ?
ሞላ ኢትዮጵያ ሕዝብን እንኳን አደረሰ። ሀገራችን ሰላም ትሁን። ትልቁም ይጦር ትንሹም ይደግ። ሀገራችንን ሰላም ያርግልን። ዋናዋን ግንዷን ባንዲራዋን ሰላም ያርግልን።
አዎ እኔም እንደሳቸው ሀገራችን ሰላም ትሁን ነው የምለው። በእውነት ከምንም በላይ ሰላም ሲኖር ተኝተን እናድራለን፣ በልተን እናድራለን። ልጆቻችን ያድጋሉ፣ አዛውንቶቻችን ይጦራሉ። የደከመ ሽማግሌ፣ የታመመ ሰው ሁሉም እግዚአብሔር አገራችን ሰላም ያድርግልንና እኔ ከሁሉ በፊት በጫካ ላይ ያሉት ከተበታተነ ቦታ ያሉት ወንድሞቻችን እንደው ልቦናቸውን ወደዚህ አራርቶ ይመልሳቸው፣ ደም እንዳይፈስ እግዚአብሔር ይርዳን፣ ይታረቀን ነው የምለው። ምድርና ሰማይ ይታረቀን ነው የምለው።
አሜን።
እግዚአብሔር ይታረቀን። እናንተም ደግሞ ይህንን ሚዲያ ያቀረባችሁ በእውነት እናንተም ለዚህ ዓመት ሀገራችን ከዚህ የበለጠ በደስታ እናንተም ይህን ሚዲያ እንድታስተላልፉ እኛም ዝግጁ ሆነን ጤና ሆነን እግዚአብሔር ያገናኝ ነው የምለው።
ሰላም ዕድሜና ጤና ይስጣችሁ።
ተባረኩ። እድሜና ጤና ይስጣችሁ። እግዚአብሔር ይስጥልን ነው የምለው።
እግዚአብሔር ያክብርልን። መልካም በዓል ይሁንልን።
እሺ፣ ሰላሙ ነው።
እንግዲህ ተመልካቾቻችን አሁን ታቦተ ሕጉ ከጥምቀተ ባህሩ ተነስቶ አሁን ለቤተ ክርስቲያኑ ቅጥር ገብቷል። እስካሁን ሰዓት ድረስ የነበረን ቆይታ ይህን ይመስል ነበረ። ዮም ሚዲያን እየተከታተላችሁ እስካሁን አብራችሁ ስለቆያችሁ እናመሰግናለን። ቻናላችን subscribe፣ like እንዲሁም follow በማድረግ ቤተሰብ እንድትሆኑ እንጠይቃለን። መልካም በዓል ይሁንላችሁ።
እሺ፣ ስለለበሳችሁት ልብስ አንዳንድ ነገር እስቲ ንገሩን።
እሺ፣ በቅድሚያ እንኳን ለጌታችን ለመድኃኒታችን በዓል በሰላም አደረሳችሁ እያልኩ የለበስነው ልብስ በቤተ ክርስቲያናችን ስርዓትና ደንብ የተክሊል ልብስ አለባበስ ነው። ተክሊል ማለት በቤተ ክርስቲያናችን በጌታ ሕግና ደንብን ጠብቀን የመጨረሻ ፈጣሪ ጋብቻ መልካም ነው፣ ጋብቻ ንጹሕ ነው ባለን መሰረት ሕግና ደንብ ለምእመኑ በእንደዚህ አይነት ሁኔታ አምሮ ደምቆ በቤተ ክርስቲያናችን ጋብቻ እንዳለና በፈጣሪ ዘንድም የተወደደ እንደሆነ ለማሳየት የተጠቀምነው ሁኔታ ነው።
መልካም። እስቲ ከላይ ካለው ጀምሮ ይሄ የለበሳችሁትን ካባ ጨምሮ።
ከበላይ ያለው ተክሊል ሲባል የሰው ልጅ በሕይወት ዘመኑ ሲኖር ለአንድና ለአንድ ሴት ታምኖ የሚኖርበት ወይንም ደግሞ በድንግልና ሲያገባት በእንደዚህ አይነት ሁኔታ ተክሊል አድርጎ ያደርጋል ማለት ነው።
የምትጨምሪው ነገር ካለ?
የምጨምረው ነገር የለኝም። እንኳን ለቅዱስ ሚካኤል ዓመታዊ በዓል በሰላም አደረሳችሁ። አገራችንን ሰላም፣ ሕዝባችንን ጤና እንዲሰጥልን ተመኘው። መልካም በዓል ሁሉ እመኛለሁ።
ሰላም፣ እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነህ? ስለ ቃና ዘገሊላ አንዳንድ ነገሮች እንድትነግረን ነበር መምህር።
እሺ፣ እንግዲህ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ጥምቀት በዋለ በማግስቱ በ12 ቃና ዘገሊላ ይባላል። ቃና ዘገሊላ ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ሰርግ ቤት ተገኝቶ ውሃውን ወደ ወይን ጠጅ እንደቀየረው የሚታሰብበት፣ በዚህ በቃና ዘገሊላ ደግሞ ታላላቅ ምስጢራት የተፈጸመበት ነው። አንደኛ ክርስቶስ በታምራቱ ጌትነቱን ገልጧል። እንዲሁ ደግሞ እመቤታችን ቅድስት ድንግል ማርያም በሰርግ ቤቱ ያለቀውን ወይን ተመልክታ ወይን እኮ የላቸውም ብላ የምልጃ ስራ እንደሰራች የሚገለጥበት ነውና በዮሐንስ ወንጌል ላይ በትንሽ ቁጥሮች የተገለጠ ታሪክ ነው ቃና ዘገሊላ። ግን በሚያስደንቅ ሁኔታ ብዙ ሚስጥሮችን የያዘ የእመቤታችን ምልጃ እንዳልኩሽ የክርስቶስ ታምራት የተገለጠበት፣ መጨረሻ ላይ እንደውም በክርስቶስ ታምራትን ተመልክተው ጌትነቱን እንዳመኑበት ሐዋርያት ይናገራል። ስለዚህ በኦርቶዶክስ ተዋሕዶ ቤተክርስቲያን በቃና ዘገሊላ የምታከብረው የክርስቶስ ሰርግ ቤት መገኘቱ፣ አንዳንድ ስሑታን ደግሞ ክርስቶስ ቤተክርስቲያን ሰርግን ጋብቻ እንደማትቀበል አድርጎ የሚናገሩ ሰዎች ነበሩ በጊዜ። ለዚህ ክርስቶስ በሰርግ ቤት ተገኝቶ ጋብቻን መሰረተ፣ በገዳመ ቆሮንቶስ ተገኝቶ ደግሞ ምንኩስናን መስርቶ። ስለዚህ ከምናከብረው በዓል ልዩ የሚያደርገው ራሱ ክርስቶስ በሰርግ ቤት ተገኝቶ ጋብቻን የቀደሰበት የመሰረተበት ነው። ለዚህ ቅድስት ቤተክርስቲያን የውሃን በዓል ከውሃ ጋር ብላ ወደዚህ ያመጣችው የቃና ዘገሊላን ሰርግ እንጂ የበዓል እንጂ አስቀድሞ ትክክለኛ ጥንተ በዓሉ በዚህ ቀን አልነበረም። ጥምቀት የውሃ በዓል እንደሆነ እንዲሁ ቃናም የውሃ በዓል ስለሆነ ከጥምቀት ጋር ተያይዞ እንዲከበር ተደርጓል ማለት ነው።
እሺ፣ እግዚአብሔር ይስጥልን። የምታስተላልፈው መልእክት ለወጣቶች፣ ለምዕመናን፣ ለሁሉም?
እንደምታየው ወጣቱም የሰንበት ትምህርት ቤት አገልጋዩ ምዕመኑም በአንድ ላይ ሆኖ ይህንን ታላቅ በዓል እያከበረ ነው። ለሁሉም እንግዲህ ምስጋና እሰጣለሁ። ትልቁን በረከት የሚሰጠው እግዚአብሔር ነው፣ ዋጋ የሚሰጠው። በጥቅሉ ለዚህ እምነት ተከታዮች በጠቅላላ ለኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ ማለት እወዳለሁ።
እሺ፣ እንኳን አደረሰ።
እንኳን አብሮ አደረሰ።
ማን ልበል?
ሚካኤል ጥላሁን እባላለሁ።
መልካም። በቃና ዘገሊላ ዕለት ወይም በጥምቀት በዓል ዕለት ምን ያህል ጊዜ አገለገልክ?
በመለከት ዘንድሮ ሁለተኛ ዓመቴ ነው።
በመለከት ነው የምታገለግለው?
በመለከት ነው የማገለግለው።
መልካም። እሺ፣ እንዴት ነው አገልግሎት? እንዴት ነው ያለው ሁኔታ? ድባቡ እንዴት ይመስላል?
እኔ ማገልገሉን ለበረከት ብዬ ነው የማገለግለው። ሁሌ እዚህ ካገለገልኩ በኋላ ስመለስ ስሬ አሪፍ ይሆናል፣ ኑሮ አሪፍ ይሆናል። ስለዛ ለበረከት ስል ነው ማገለግለው። እስካሁን ድረስ ባገለገልኩ ቁጥር በረከት እንዳገኘው ነው። ለዛ አልቀርም ከአመት አመት።
ስለዚህ ምን ያህል አመት ትላለህ በቁጥር ምናልባት ካስታወስክ?
በመለከት 2 አመት እንጂ እድሜ ልኬን ነው እንዴ፣ በእድሜ ልንገርሽ።
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ። መለከቱን ታሰማናለህ?
አልቀረጻችሁም?
አይ ቀርጸናል። ያው አሁን ደግሞ በግል
አይ ብቻዬን እያደረግን እናግዛለን።
እሺ፣ እናመሰግናለን። እግዚአብሔር ያክብርልን። መልካም በዓል። እሺ፣ ሰላም፣ እንዴት ዋልክ?
እግዚአብሔር ይመስገን። እንዴት ውላችኋል? እንኳን አደረሳችሁ።
እንኳን አብሮ አደረሰን። ስም ማን ልበል?
ሙሉጌታ ወንድሙ ይባላል። የአፍሪካ ህብረት አካባቢ ወጣቶች አስተባባሪ ነኝ። ያው በአገልግሎት ደግሞ ያው እግዚአብሔር የፈቀደና በረዳን መጠን እግዚአብሔር በረዳን መጠን ደግሞ ያው ነጋሪት በመምታት በመለከት በመምታት በዓሉን እያደመቅን እንገኛለን። እግዚአብሔር ይመስገን ለዚህ ሰዓትና ቀን ያደረሰን፣ ወደፊት ደግሞ እንዲያደርሰን እንዲህ ጸሎታቸው አይለየን ለምታዩን ለምትሰሙን ሁሉ።
አሜን። እሺ፣ ነጋሪት በመጎሰም ስንት ዓመት አገልግለሃል?
ነጋሪት በመጎሰም በማህበረ ህብረት የሚባል አለ። ሌላ ቦታ እናገለግል ነበረ። ሌላ ደብር ላይ እኛ እንቀና ነበር። በይበልጥ በቃሊቲዎች ሁሉ አርአያ የምናደርገው ቃሊቲዎች ናቸው። በጣም በመንፈሳዊ ነገር በጣም ጎበዞች ናቸው። በጣም ብርቱዎች ናቸው። በእነሱ ቀንተን 2-3 በዓል እንደውም እኛ ጋር ሚካኤል ጋብዘናቸዋል እና ሰው ደግሞ ለምን አትገዙም ብሎ አለን። እግዚአብሔር ይመስገን የቄራ አካባቢ ወጣቶች ይሄን ነጋሪት እንድንገዛ የዛሬ ዓመት እነሱን የገዙልን። ዛሬ ደግሞ እንደዚህ የምናምርበትን ልብስ ገዝቶ የሰጠን ከአሜሪካ ስህን የሚባል ደግሞ የሚካኤል አገልጋይ ነው። እዚህም ሀገር የሚባል ተባብረው እነሱ ናቸው ደግሞ ዛሬ ልብስ ያለበሱን። ከምስጋና ጋር እንግዲህ የሚያይን ሰው የሚሰማን ሰው ሁሉ ያመስግንን እንላለን።
መልካም። የምታስተላልፈው መልእክት ለጥምቀትን በዓል ተመልክቶ ወይም ሌላ ነገር?
የማስተላልፈው መልእክት ያው አሁን ያለንበት ሁኔታ እናውቃለን፣ ቤተክርስቲያናችን ምን ውስጥ እንዳለችበት። ይሄ ወጣት እንዲህ ሲታይ በጣም ደስ ይላል። ግን ለጥምቀት ብቻ አንሁን። ቤተክርስቲያን ወጣቱን የምትፈልገው ሁል ጊዜ ነው። ለጥምቀት የምንመጣ ወጣት ተባብረን በጣም ጎበዞች ሆነን ደግሞ ሌላ ቀን ብናገለግላት ይሄ ሁሉ ፈተና አይመጣበትም ነበር ቤተክርስቲያን ላይ። አሁን ቤተክርስቲያን ያለች ፈተና ሁላችንም እናውቀዋለን። በዓሉ እንዴት እንደምናከብር በፊት የነበረው ድባብ እናየው ነበረ። ቢያንስ ቀና ስንል ድሮ አረንጓዴ ቢጫ ቀይ እናይ ነበረ። አሁን ብዙ ቦታ ያልተሰቀለበት ምክንያት አለ። እንግዲህ የኛ ጉድለት ይሁን የኛ ኃጢአት ይሁን የምን ይሁን አይታወቅም። ብቻ የኃጢአታችን ብዛት ነው። ሁላችንም መንፈሳዊ ሕይወታችንን አጠንክረን ቢያንስ በቤተክርስቲያን ልጆች ሆነን በደንብ አድገን ቤተክርስቲያን ከዚህ የበለጠ ለማገልገል አሁን እኛ እዚህ ሰው አለ፣ ብዙ ሰው አለ፣ ሌላ ቦታ አለ ሰው የሌለበት ቦታ፣ እዛ ደግሞ ሄደን በጣም የከፋቸውን ለማገልገል ውስጣችን እንደ ዓላማ አለ። ማህበሩ ላይ በዚህ አካባቢ ወጣቶች ማህበር በሚካኤል ውስጥ ያለ ማህበር ነው። ከተመሰረተ ወደ 10 ምናምን ዓመት በኮቪድ ጊዜ የተመሰረተው። በኮቪድ ጊዜ ቤተክርስቲያን ሲዘጋ 3-4 ወር ራሱ በየመንደሩ ሄዶ ቀናቱን ደሞዝ የከፈለ ደብር ነው። በኮቪድ ጊዜ ወደ 3-4 ቤተክርስቲያኖች ሄዶ ያስከፈተ ደብር ነው። ወጣቱ ጎበዝ ነው። ብንበረታ ደግሞ ይበልጥ መስራት እንችላለን። ወደፊትም ደግሞ በጣም በርትተን ለጥምቀት ብቻ ሳይሆን ቤተክርስቲያንን ብዙ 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 ነገር ትፈልጋለች ከወጣቱ ያ እንዲተባበር እንዲቀጥል ይሄ መንፈሳዊ ሕይወት እንላለን። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። ከነጋሪቱ ጋር በተያያዘ የምትነግረን ነገር ካለ ለምንድነው በጥምቀት ነጋሪት የሚጎሰመው? ምንድነው ምክንያቱ?
እኛ እስካሁን እንግዲህ ያው ወደ በጣም ጠለቅ ያለ እውቀት ባይኖረንም ድሮ እንደ አፄ ምኒልክ ነጋሪትን እንደ መለከትን መምቻ ማለት እንደ አዋጅ መንገሪያ ነው፣ የድምቀት መክበሪያ ነው። ድሮ ነገስታት ሰውን ሲጠሩ በአዋጅ ሲጠሩ ነጋሪት ነው የሚጎስሙት። ከዚያ የመጣ ነገር ነው። እኛም እንግዲህ ከዚህ የበለጠ በዓል የለንም። ከዚህ የበለጠም ጎስመን አስደስተን የምናልፍበት ጊዜ የለም። እቺ ደግሞ በዓል አንድ በዓመት አንድ የምትመጣ በዓል ነች። ከዚህ የበለጠ ብናገር ደስ ይለን ነበረ፣ ግን ያው ይበቃናል ብለን እግዚአብሔር ያበርታልን፣ እግዚአብሔር ይስጥልን። የዓመት ሰው ደግሞ ይበለን። እግዚአብሔር አምላክ ለሀገራችን ለኢትዮጵያ ሰላሙን ለቤተክርስቲያናችን ጽኑን የመጣበትን ፈተና በጣም ፈተና አለብን። ያን ፈተና ደግሞ አሳልፎን የተሻለች ኢትዮጵያ የተሻለች ኦርቶዶክስ እንድናይ እግዚአብሔር ይርዳን። አመሰግናለሁ።
እግዚአብሔር ያክብርልኝ። አመሰግናለሁ።
ሰላም፣ እንኳን አደረሰ።
እንኳን አብሮ አደረሰን።
ማን ልበል ስም?
ሰይፈ ሚካኤል ይባላል። የዓለም ስሜ ስዩም ይባላል። የቄራ ልጅ ነው።
እግዚአብሔር ይስጥልን። እንኳን እዚህ ላይ ስታገለግል ስንት ዓመት?
እንግዲህ 30 ዓመት ሆኖ 35 ዓመት አልፎኛል። እዚህ ቄራ ላይ 40 ዓመት በይው በጣም ረጅም ጊዜ ነው ያገለገልነው። የቄራ ልጆች ነን። የኛ ባህሪ እንግዲህ ከዓመት ዓመት ቅዱስ ሚካኤል ጥምቀት በመጣ ቁጥር መላ የቄራ ልጆች ተባብረን ያለውን ነገሮች ሁሉ በፍቅር በሰላም የተቸገረውን ማህበረሰብ ዳሁን ሁሉ እንደምታዩ ተሰልፈው የምታዩን ሁሉንም ሰው እናበላለን። ሁሉንም ሰው አለን ትንሽ ነን የለን የሚባልን ባለሀብትም ከውጭም ያሉት ሰዎች ወንድሞቻችን ከቄራ የሄዱት ሁሉ ጠቅላላ ሰብስበን እናበላለን።
እሺ፣ ይህንን ሀሳብ ማን አነሳው? እንዴት አሰባችሁት?
አዎ እንግዲህ አባቶቻችን ቀድመው በሕይወት ያሉት አሉ፣ በሕይወትም የሌሉ አሉ። ታላላቆቻችን የእምነታችን ጉዳይ ነው። በኦርቶዶክስ ጥምቀት ወቅት ቄራ ላይ በቅዱስ ሚካኤል ረጅም ጊዜ ነው በዚህ የምናበላው እና አባቶቻችን ያስተላለፉልን የኛ የራሳችን ታሪክ ነው።
ስለዚህ ቆይቷል ማለት ነው። ይሄ
በጣም ቆይቷል። የሚመለከተው ሁሉም ሰላማዊም ፍቅርም የሆነ ሰው ጠንቅቆ በደንብ ያቀናልና እኛና የምታዩ ሁላ ጠቅላላ ሁሉንም እናበላለን። የፈረሰውም ሰፈሩም ቢፈርስም ይሄ በምታዩ ነገሮች ቢፈርስ በራሱ ካለንበት ተሰባስበን ቅዱስ ሚካኤልን ቄራ ላይ እናከብራለን። እንደምታዩ ነው ያለው ነገር እጅግ በጣም ደስ የሚል እና ስርዓት ባለው መልክ በፍቅር ጠቅላላ የምንሰራ ሰዎች እዚህ ነዋሪም ከውጭም ያሉት ወንድሞቻችን ጠቅላላ ተሰባስበን በዓላችንን በፍጹም ያለ እንከን እያከበርን ነው።
እንዴት ነው እስኪ አሁን ያለው እንትን ምን ይመስላል? እንዴት ነው አከባበሩ? ምን እየተሰማ ነው? አንተስ?
አዎ እጅግ ደስታችን ወደር የለው። በእኔም በሰፈሬም በቄራ ልጆችም ስም ሁላችንም እጅግ በጣም ደስተኞች ነን። ከዓመት ዓመት ያደረሰን ሀገራችንን ሰላም አድርጎ የሚቀጥለውም ዓመት በፍቅር በሰላም እንዲያደርሰን የአምላካችን ፍቃድ እንዲሆን እንጸልያለን።
እሺ፣ ምን የምታስተላልፈው መልእክት አለ?
የማስተላልፈው ሀገር ውስጥም ያሉት እንኳን ለጥምቀት በዓል በሰላም አደረሰን አደረሳችሁ። ሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ ወንድሞቻችን እንኳን ለጥምቀት በዓል በሰላም አደረሳችሁ እና እየመጣችሁ ወንድሞቻችን ቄራን እንድትጎበኙልንና በረከቱን እንድትሳተፉ በቅዱስ ሚካኤል ስምና በቄራ ልጆች ስም መጠየቅ እፈልጋለሁ።
እግዚአብሔር ያክብርልን። መልካም በዓል ይሁንላችሁ። ሰላም፣ እንዴት ዋልክ? እንኳን አደረሰ። ማን ልበል?
ተስፋ ለመኮንን እባላለሁ።
መልካም። እንዴት ነው ስንት ዘመን ማገልገል ጀመርክ? በምንድን ነው የምታገለግለው?
እኛ የምናገለግለው ያው የአካባቢ ወጣቶች አንድ ላይ ተሰብስበን ማህበር መስርተናል። የማህበራችንም ስም የከርቸሌው ደብረ ምሕረት ቅዱስ ሚካኤል ካቴድራል ነው። ያው በዛ ውስጥ ብዙ ወጣቶች አሉ። እኛ ደግሞ ያው እንደምታዩት እንደዚህ አምሮብን ነጋሪትና መለከት ይዘን ያው የምንወደውን የቃል ኪዳኑን ታቦት በማጀብ ላይ እንገኛለን።
ስለዚህ ነጋሪት በመጎሰም ነው የምታገለግለው?
ነጋሪት በመጎሰም እናገለግላለን።
ስንት ዓመት ቆየህ?
እንግዲህ እግዚአብሔር አምላክ ፈቅዶና ረድቶን ከዛሬ ዓመት ጀምሮ በእንደዚህ በነጋሪት አገልግሎት ስናገለግል ቆይተናል። እንደምታዩት ከኋላችን ከሚዘምሩት ወጣቶች ጋር ደግሞ ሆነ ይህንን ጋር እየገፋን ደግሞ ሰረገላውን እየገፋን ረዥም ጊዜ አገልግለናል። ግን እንደዚህ መደበኛ ፒፕስ ለብሰን እንደምታዩት እንደዚህ አምሮ ማገልገል ከጀመርን ያው ከኮሮና በኋላ እግዚአብሔር አምላክ ፈቅዶ እንግዲህ ያንን ምክንያት አድርጎ አሰባስበን እስከ ዛሬ እዚህ ደርሰናል።
መልካም። እሺ፣ ምን ይሰማሃል ወይም ደግሞ ምን የምታስተላልፈው መልእክት?
ያው እንደሚታወቀው የጌታችን የመድኃኒታችን የኢየሱስ ክርስቶስ የብርሃን የጥምቀቱ በዓል ነው። ያው የጥምቀት በዓል መዋደድ፣ መከባበር፣ አንዳችን አንዳችንን በይቅርታ የምናልፍበት ነው። ስለዚህ በኢትዮጵያ በአራቱም ማዕዘን ያለ ሰው ልቡን ለይቅርታ ከፍቶ ወንድም ወንድሙን አቅፎ የተሻለች ሀገር የተሻለች እምነት ከምንም በላይ ደግሞ ተዋሕዶ ሃይማኖታችን ኢትዮጵያ ሀገራችን የምትከብርበት ቅድስት ሀገራችንን የምንጠብቅበት ሁላችንም ደግሞ በንጹህ ልብ እግዚአብሔርን የምናመልክበት እኛም ወጣቶች ደግሞ ልባችን ተሰብሮ ወደ ቁርባኑ የምንቀርብበት ንስሐ የምንገባበት እንዲሆን ሁላችንም ሁሉንም ወጣት እጠይቃለሁ ከኔ ራሴንም ጨምሮ ማለት ነው።
እግዚአብሔር ያክብርልን። ስትጎስም ታሳየናለህ።
እግዚአብሔር የተመሰገነ ይሁን። እስቲ ሁላችሁም እግዚአብሔርን አመስግኑ። በነገር የረዳን የሚረዳን የአባቶቻችን አምላክ በእውነት እግዚአብሔር ስሙ የተመሰገነ ይሁን። እዚህ ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። እስቲ ሁላችሁም እግዚአብሔርን አመስግኑ። እስቲ እጃችሁን ከፍ አድርጉና እግዚአብሔር የተመሰገነ ይሁን። እየተባረክን እግዚአብሔር እየረዳን እዚህ ደርሰናልና በእውነት እግዚአብሔር በቸርነቱ እዚህ ስላደረሰን ስሙ የተመሰገነ ይሁን። እስቲ እግዚአብሔርን አመስግኑ። ሁላችሁም እልል በሉ እስቲ።
እነዚህ ለፉ ልብስ የለበሱትን ምናምን አድርገን ታቦቱን ብቻ ማለት ነው።
ቤተ ክርስቲያን ድምፀ እንዚራ ድምፀ እንዚራ ድምፀ ልደቱ ብርሃን ኮነ ጥምቀቱ እሙን ኮነ ልደቱ ብርሃን ኮነ ጥምቀቱ ሰብአ ሰገል ሰገዱ ሎቱ ተለው ተለው አሰሩ ሐዋርያት ሰብአ ሰገል ሰገዱ ሎቱ ተለው ተለው አሰሩ ሐዋርያት። እግዚአብሔር የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። አዎ እንደዚህ ደክመው ዋጋቸው በከንቱ እንዳይቀር ያዘጋጁትን ዝግጅት መልአኩ ቅዱስ ሚካኤል ካልባረከኝ አልለቅህም ይላሉና እነዚህ ወጣቶች ተንበርክከው የመልአኩን የቅዱስ ሚካኤልን የእናታችንን የቅድስት ድንግል ማርያምን የጻድቁ የአቡነ አረጋዊን በረከት እንቀበላለን። እስቲ ሁላችሁም እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። ይህንን ድንቅ ዝግጅት ላዘጋጁልን ለሰፈሩ ወጣቶች አባታችን ቡራኬ ይሰጡልናል። ሁላችሁም ጎንበስ ብላችሁ የድካማችሁን ትቀበላላችሁ።
ዝማሬ ዳዊትን፣ ተልእኮ አርድእትን፣ ቅዳሴ መላእክትን የተቀበልክ አምላክ እግዚአብሔር ሆይ ዝማሬያችን አገልግሎታችን ተቀበልልን። እነዚህን ወጣቶች በገንዘባቸው፣ በጉልበታቸው፣ በእውቀታቸው ወጥተው ወርደው አገልግለውሃልና እግዚአብሔር ሆይ ጉልበታቸውን ባርክ፣ በጤና በረከት ባርካቸው። ለዛሬ ዓመት በሰላም በጤና ሁላችንም አድርሰን። ከቤተ ክርስቲያን አትለያቸው፣ ከእንቅፋት ታውጣቸው። ከቅዱስ ሚካኤል በረከት ረድኤት ይክፈለን። በሰላም እንዳዋለን በሰላም ያስመሸን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለም። የእግዚአብሔር አብ ጸጋ ምሕረትና ሰላም ይብዛላችሁ። እግዚአብሔር ይባርካችሁ። ማይሰራ ኃጢአት እግዚአብሔር ይፍታ። በሰላም በጤና የዛሬ ዓመት ያድርሰን።
አሜን። እግዚአብሔር ያክብርልን፣ አባቶቻችንን እግዚአብሔር ይጠብቅልን።
በነገር ሁሉ የረዳን ይህንን ፕሮግራም ያዘጋጁት ወጣቶችንም እግዚአብሔር ዘመናቸውን ይባርክልን። እግዚአብሔር ስሙ የተመሰገነ ይሁን። እስቲ እግዚአብሔርን
በእደ ዮሐንስ ተጠምቀ